ወንድም እኔ ጥያቄ ማለት ነው አዲስ ሰላምቴ ነኝ ማለት ነው።
እሺ።
ይሰማል? እና ያለሁት ዱባይ ነው እና ከድንገት ያኔ ያመኛል ማለት ነው። ስልክ ያኔ በቃ ከድንገት ዝም ብሎ ይጥለኛል ማለት ነው። በሚጥለኝ ሰዓት ያለሁት ክርስቲያኖች ጋር ስለሆነ ክርስቲያኖች ደግሞ ያነሱኝና የእነሱን እምነቱን ምናምን ይቀቡኛል ማለት ነው። ከዛ ስነሳ የእነሱን እምነትም መዝሙርም ሁሉን ነገር ከፍተው አገኛለሁ ማለት ነው። እና ስለዚህ አንደኛው ጥያቄ
ከዚህ በኋላ አንዴ ተሳስተሽ ሊያደርጉብሽ ይችላል። ከዚያ በኋላ ግን እንደማይቻል ንገሪያቸው፣ አታድርጉ ባያቸው።
ስልክ እነሱ ስልክ ያኔ እኔ እኮ የሚጥለኝ ያኔ ዝም ብሎ ነው። ስልክ አሁን ማዳም ቤትም እየሰራው ይጥለኛል። ከድንገት በሚጥለኝ ሰዓት ደውለውላቸው ይጠሯቸዋል። ግን የዛን ጊዜ ማን ውሰደኝ ማን ውሰደኝ አላውቅም። ግን እነሱ ወስደው የእነሱን እንትን ይቀቡኛል ማለት ነው። ከዛ ተንቅልፌ ስነሳ እነሱ ያን መዝሙር ምንም ከፍተው አገኛለሁ። ለምንድነው እንደዚህ የምታደርጉኝ ስላቸው የሆነ ቀን ደበደቡኝ ማለት ነው።
አልፈልግም ስላልሻቸው
ለምንድነው እንደዚህ የምታደርጉኝ ስላልኳቸው ደበደቡኝ ማለት ነው የሆነ ቀን። እና ስለዚህ ነገር ምን ትለኛለህ? ማለት ያለው ሰው የዘመዶች ስለሆኑ እነሱ ናቸው ያን የሚጠሩት ማለት ነው።
እኔ ሙስሊም ነኝ ይሄ ነገር አይፈቀድም ብለሽ ኮስተር ብለሽ አስረጃቸው። በጣም አይደለም የሚፈውሰኝ አንድ አላህ ነው ብለሽ አስረጃቸው። ነው።
እሺ።
ኢብራሂም ዓለይሂ ሰላም ምን አለ? ወኢዛ መሪድቱ ፈሁወ የሽፊን ይላል ኢብራሂም። በምታመምም ጊዜ የሚፈውሰኝ አንድ አምላክ አላህ ብቻ ነው እያለ ለሰዎች ያስተምር ነበር። ስለዚህ እንዲህ የሚያደርጓቸው ከሆነ ለድጋሚ ንገሯቸው። አልፈልግም፣ አይቻልም፣ አልፈቅድም፣ የሚፈውሰውም አንድ አምላክ አላህ ብቻ ነው ብለሽ አስረጃቸው።
አዎ እሱማ እኮ እኔ ያው በምነቃ ሰዓት እንደዛ መዝሙር ምናምን ተከፍቶ ሳገኝ ለምንድነው እንደዚህ የምታደርጉኝ ምናምን ብዬ ብዙ ጊዜ እየተጨቃጨኳቸው ስለነበረ የሆነ ቀን ያው የሰለምቴ ምንም ብዙ ነገር ደርስበታል። ከዛ ያው ደበደቡኝ ተሰብስበው። ከዛም በኋላ ያው ሲያመኝም ዝም ብዬ በቃ የሆነ ቀን እንደውም ሽንት ቤት ዝም ብሎ ጥሎኝ ያኔ ስነቃ በቃ ሽንት ቤት ዙ ያለሁበት ቤት አልኩኝ ማለት ነው።
እሺ አይዞሽ፣ ለማንኛውም ማለት ነው አላህ ያሽርሽ። ሁላችሁም ዱዓ አድርጉላት። አላህ ስብሐነ ወተዓላ ያሽራት። እሺ እህታችን ከዚህ በኋላ አታድርጉልኝ እንደዚህ ከእምነቴ ጋር ይጋጭብኛል ብለሽ ኮስተር ብለሽ ንገሪያቸው። ግልጽ ነው አይደለም? እና አይዞሽ። እሺ።
ሁለተኛው ጥያቄ ደግሞ ያው ቤተሰቦቼ አባቴ የሆነ ሰዓት እስልምናን ተቀበልኩ ስለው እኔ መዳን ያኔ ለአንቺ አንድ ጥይት ለእኔ አንድ ጥይት ስለኝ ከዛም በቃ ከአባቴ ጋር ማውራት አቆምኩኝ ማለት ነው። የሆነ ሰዓት ደግሞ አባቴ እኔ መሳሪያ ያኔ ጥይት ይዤ እኔ እሞታለሁ፣ ጥይት እጠጣለሁ፣ አንቺ ክርስትና ካልተቀበልሽ ሙስሊም ሆነሽ ተቀረሽ ምናምን ሲለኝ ከዛ እኔ ደግሞ ሙስሊም አልሆንም፣ ሙስሊም ሁኜ እንትና ክርስትናነት ከምቀበል ያው ሙስሊም እንዳለው ብሞትም ችግር የለውም እኔ የምቆጨኝ አንተ ያው ከፍረህ መሞት ነው እንጂ ብዬ ስናገረው አባቴ የሆነ ነገር ተናገረ። በዛ አኮረፍኩኝ ማለት ነው። እና አንነጋገርም። እዚህ ላይ ለእኔ ዋጅብብኛል።
አይደለም መክሪው ገብተሻል አይደል? ሞት ሳይቀድመው ይሄን ሰውዬ መቅደም አለብሽ፣ መታገስ አለብሽ። እሺ ታገሽና ምከሪው፣ ዳዕዋ አድርጊለት። ሞት መጥቶ ሳይቀድማችሁ ቤተሰቦቻችሁን እናንተ ቅደሟቸው። ቢሰድቧችሁ፣ ዝቅ ቢያደርጓችሁ፣ ቢያቃሏችሁ፣ ምን ቢሏችሁ ታገሱ። ይሄን ሁሉ እነርሱ ከሞት በኋላ ለሚያጋጥማቸው ቅጣት አስቡላቸውና እነርሱ ዛሬ የሚያደርጓችሁን ስቃይ ሁሉ ተቋቋሙት። ግልጽ ነው አይደለም? አላህ ወላሂ ላዚም ይኸውላችሁ እድለኛ ሰው ብሎ ማለት ነገ የውመል ቂያማ ራሱንና ቤተሰቦቹን ከጀሃነም ቅጣት እንዲድኑ ያደረገ ሰው። አላህ ቁርአን ላይ ምን አለ? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ይላል። እናንተ ያመናችሁ ሰዎች ሆይ ራሳችሁንና ነፍሳችሁን ከጀሃነም ቅጣት አድኑ፣ ጠብቁ ይላል። ስለዚህ ቤተሰቦቻችሁንም መምከር ወደ ኢስላም እንዲመለሱ ዘንድ አላህ ስብሓነሁ ወተዓላ ኢስላም የራቀን ሰው አጠቃላይ በጀሃነም እንደሚያስገባቸው ወስኗል።
ስለዚህ ዳዋ አድርጊለት፣ አታኩርፊው፣ አትዝጊው። እሺ ቀስ ብለሽ እንዳውም አባዬ እያልሽ
ያንን እንደዚህ እኮ ማለት እንትን ይላል። ግን የሌሎች ደግሞ ሲጀመር እንደዚህ ሳወራቸው ከስድብና በቃ እኔ ልጅነት ሽንክ ትዣለሁ እናቴ ጋር በቃ ከሰለምኩ 6 ወር ምናምን ሆነ አታወራኝም። በቃ ልጅነትሽንም ክጄሻለሁ ብላኛለች ማለት ነው። ያኔ በዚህ መሀል እኔ ምን የሚዋጅብብኝ ነገር ያኔ ስልክ በከፍሩና መሞታቸው በጣም እኔንም እንትን ይላል።
እነሱ እንግዲህ እነሱ እንደዚያ ካሉ ካራቁሽ ምንም ወንጀል የለብሽ። ወላሂ ግን የምነግርሽ ይህ በእናንተ ላይ በሰለምቴዎች ላይ የሚከሰት የቤተሰብ መገለል ማለት ነው ከአላህ ዘንድ በጣም ትልቅ ምንዳን ያስገኛቸዋል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ገና እያስተማሩ እያለ በሚሰልሙ ጊዜ ሰዎች እንዳለ የሀገራቸው ሰዎች ሁሉ በሙስሊሞች ላይ ጥቃት ማድረግን ደም አሳይተው ነበር። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይሏቸው ነበር? اصبروا يا آل ياسر فإن موعدكم الجنة ይሏቸው ነበር። እናንተ የያሲር ቤተሰቦች ሆይ ታገሱ፣ ቀጠሯችሁ ጀነት ነችና ብሏል። ስለዚህ አላህ ስብሐነ ወተዓላ ከእሱ ጋር እስክንገናኝ ድረስ አብሽሪ፣ ታገሺ። ለሚደርስብሽ መገለል ሁሉ ወላሂ ከአላህ ዘንድ ማንም የማያገኘውን ምንዳ ታገኙበታላችሁ። እምነታችሁ ላይ እስከ መጨረሻ።
ኧረ ወንድም ወላሂ እኔ በቃ ምንድን ነው ምንም ነገር ሁሉም ነገር በቃ ይከብዳል። ግን እዚህ ላይ ያኔ እኔ ከሁሉም በዛው ያኔ 6 ወር እስልምና ተቀበልኩ። ግን ያኔ ቦልከውኛል እንደዚህ።
አብሽሪ አብሽሪ፣ አላህ አለ አይደለም አምላክሽ አላህ ይህን ሁሉ ያያል፣ ይህን ሁሉ ይሰማል። እቺ ዓለም አጭር ነች፣ ብዙ አንኖርባት። ስለዚህ ትዕግስት ማድረግ ነው። እሺ አይዞሽ፣ እሺ እስከ መጨረሻው ጊዜ ድረስ መጽናት።
እሺ ጀዛኩሙላህ ኸይር።
ከሆነ ድረስ ፈጽሞ ምንም አይነት ነገር ሊሰማቸው አይገባም።
እና ያኔ ስለ በቃ ሁሉም ነገር ይከብዳል፣ ሁሉም ነገር ታሳልፋለህ። ግን
አሁን
የሚዋጅብብኝ ነገር ከሌለ እኔ ለእነሱ ያው አሁን ላይ ምንም እናቴ ጋር ጭራሹን አታወራኝም።
በቃ ታገሺ፣ ምንም የሚፈጠር ነገር የለም። ይህ ከአላህ ስብሐነ ወተዓላ ዘንድ በጣም ትልቅ ምንዳ የምታገኝበት እያንዳንዷ ደቂቃዎች፣ እያንዳንዷ ሴኮንዶች የተገላችሁ ከቤተሰቦቻችሁ የተገለላችሁበት ሰዎች የሚያደርሱባችሁ ሁሉ ላይ ሁሉም ከአላህ ዘንድ በጣም ትልቅ ምንዳን ያስገኛል። አላህ ቁርአን ላይ በርካታ ቦታ ተናግሯል። በምትሰልሙም ጊዜ አዛ አድርጓችኋል ብሎ ተናግሯል። በተለይ እነዚያ ይሁዲዎች እና ክርስቲያኖች እያለ ገልጿል። ለቱብለውነ ፊ አምዋሊኩም ወአንፉሲኩም ይላል። ወለተስመዑነ ሚነ አለዚነ ኡቱል ኪታበ ሚን ቀብሊኩም ወሚን አለዚነ አሽረኩ አዘን ከሲራ ይላል። ወኢን ተስቢሩ ወተተቁ ፈኢነ ዛሊከ ሚን ዐዝሚል ኡሙር ይላል። እና እንትን ማለት አለብሽ፣ መታገስ አለብሽ። እሺ ምንም እንዳይሆን እና ሀቅ የለብሽም። እንዳውም በዚሁ ላይ እስከ መጨረሻው አላህ ስብሐነ ወተዓላ ያጽናሽ። ምንም እንትን እንዳትይ። ህይወት አጭር ነች። እሺ ይሄን አስቢ። መቼ እንደምንሞት አናውቅም። እድለኛ ሰው ብሎ ማለት ሙስሊም ሆኖ ከአላህ ጋር የተገናኘ ሰው ነው። እና አይዞሽ፣ እኛ ወንድሞችሽ አለን፣ እህቶችሽ አሉ። ብቸኝነት ሊሰማችሁ አይገባም። የሰለማችሁ ልጆች ከእናንተ በፊት እንዳለ ነቢያቶች እኮ በዚህ ሃይማኖት ላይ ነበሩ። እንዴት ነው ብቸኝነት የሚሰማችሁ?
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ አለኝ። ዘካተል ፊጥርን ወደ ኢትዮጵያ መላክ ይቻላል ወይ?
ዘካተል ፊጥር በዚያው እየጾማችሁ ባላችሁበት አካባቢ ለሚገኙ ድሃዎች ነው መሰጠት ያለበት። በአካባቢያችሁ ግን ድሃዎች ከሌሉ ወደ ኢትዮጵያ ወደምትፈልገው ሀገር መላክ ይቻላል። ችግር የለውም።
እና ለአንድ የቲም አምስት ሰው ሆነን ብንሰጠውስ?
ይቻላል፣ ይቻላል። ብሩን ግን አይቻልም። ብር አይደለም የሚሰጠው፣ ብር አይሰጥም። እሺ፣ እህል ነው የሚሰጠው። ሩዝ ሊሆን ይችላል። አንድ ሰው አምስት ማን 3 ኪሎ ሩዝ ብቻ በዚህ መልክ።
ለአንድ ሰው ለአንድ የቲም አምስት ሰው መስጠት ይችላል።
አዎ ይቻላል። የአምስታችሁ ለምሳሌ 3 3 ኪሎ ታስብና ከዛ 15 ኪሎ ነው አይደለ? ለአምስት ሰው በዚህ መልኩ 15 ኪሎ ሩዝ ገዝታችሁ ለዚያ መስጠት። አይ እንጨምርለት ከራሳችን ካላችሁ ስጦታ ብላችሁ መጨመር ትችላላችሁ። ግዴታው ግን ለአንድ ሰው 3 ኪሎ ነው።
አይ እኔ ማለቴ ይህን ብር ሰብስበን ማለት ነው። ለምሳሌ 10ም ይሆናል አምስትም ይሆናል። ለእኛ ለዘመዳችን፣ ለምሳሌ እኛ ዘመዳችን የምናውቀው ሰው አለ ኢትዮጵያ ላይ የቲም ሆኖ ማለት አባታቸው ሞተባቸው ልጆች አሉ። ለነዛ ልጆች ሁለቱም የሆኑ ልጆቹ የአንድ አባት ማለት ነው። እነዛ ልጆች አምስትም ሆነን 10ም ሆነን ብር ሊክን እዛ እህል ገዝቶ የአንድ ሰው ወክለን እህል ገዝቶ ለነዚህ ሰዎች መስጠት ይችላል ወይ? ለምሳሌ አሁን እኔ ያው በዚህ 10ም ይሁን አምስትም ችግር የለውም።
ይቻላል፣ ችግር የለውም። ለአንድ ሰው መስጠት ትችላላችሁ። የአንድ ዘካተል ፊጥር ዋናው ነገር ለአንድ ሰው ለእናንተ ለሰጮቹ የሚደርስባችሁ አንድ ሰው ላይ 3 ኪሎ ነው። እናንተ የአስራችሁንም የአምስታችሁንም አሰባስባችሁ ለአንድ ለተቸገረ ሰው መስጠት ችግር የለውም።
መልካም ጠይቅ። ያኔ ብሩን ግን ያው በሪያል እንትን ብለን ብሩን ሊከ ነው እዛ ይህን ነው የሚገዛበት። ግን ያው እኛ ግን ባለንበት ሀገር በሚፈጠረው ያክል ነው የምናወጣው ብሩ። ሄዱ እዛ የትም ኮንታልም 100 ኪሎም ይሁን 200 ኪሎም ይሁን ብሩ በቻለበት ልክ ነው ያው እዛ ተገዝቶ የሚሰጣቸው ማለት ነው።
በብር አይደለም የምታወጣው ወንድም። ለምሳሌ ሳውዲ ከሆነ ያለኸው በዚያ ባለ በዛ አንተ የሚሰጠው እዚያ ከሆነ እዛ ኢትዮጵያ ከሆነ የምታሰጠው እዛው ለምሳሌ በአካባቢ 3 3 ኪሎ ገዝተህ ማሰጠት ትችላለህ። ወይንም ደግሞ እዚያው ሳውዲ ከሆነ ያለኸው በዚሁ አስበን እንላከለት ካልክ ሳውዲ ሩዝ የሚሸጠው ስንት ነው የሚለውን አስብና 3 ኪሎ ሩዝ የሚደርስብህን ይህን ያክል ሪያል ነው ተብሎ ከተወሰነ በኋላ እንትን ታደርጋለህ ማለት ነው። ያንን አሰባስባችሁ መላክ ትችላላችሁ።
ሹክራን ጠይብ። ከስሁር በኋላ በአይኔ መድኃኒት ቢያገባ ያ መድኃኒት ደግሞ ከስሁር በኋላ ነው ያደረኩት። ከዛ ወደ ጎሮሬ ይሄዳል፣ ወደ ሆዴ ሄደ ማለት ነው መድኃኒቱ። መድኃኒቱን ያዘው ደግሞ ዶክተር ነው። በዚህ ሰዓት አድርገው በዚህ ሰዓት አድርገው ብሎኝ ማለት ነው። ያ መድኃኒት ደግሞ ሆዴ ከወረደ ረመዳን አበላሽብኛል።
ጀምር አይወርድም። ይኸውልህ በአይን የሚገቡ መድኃኒቶች ጠብታዎች በአይን የገባው እንዴት ወደ ሆድ ይሄዳል? በአይን የሚገባ ጠብታ እንዲሁም ደግሞ በጆሮ የሚገባ በአፍንጫ የሚገባ፣ እሺ ስማኝ፣ በአይን በጆሮ በአፍንጫ የሚገቡ መድኃኒቶች ጾምን አያስፈቱም።